ጤና ይስጥልን፣ እንዴት አመሻችሁ ተመልካቾቻችን። በምሽቱ ፋና ዘጠናችን የቢዝነስ ዘገባ ሰዓታችን ላይ ደርሰናል። የቢዝነስ ዘገባ መረጃዎቹን በማቅረቡ ደግሞ ሜሮ ሙልጌታ አብሬያችሁ ቆይታ አደርጋለሁ። ከሀገር ውስጥ ምንጭ ቀዳሚ ወዳደረግነው የቢዝነስ መረጃችን እናልፋለን። በኢትዮጵያ የጃፓን አምባሳደር ሺባታ ሂሮሪ ወደ ኢትዮጵያ ኢንዱስትሪ ፓርኮች ተጨማሪ አቅም ያላቸው የጃፓን ኢንቨስትመንቶች እንዲመጡ እየተሰራ መሆኑን ገልጸዋል። አምባሳደሩ ይህን የገለጹት ቶፓን ግራቪቲ የተሰኘ በዓመት 5.8 ሚሊዮን ፓስፖርቶች እንዲሁም 28 ሚሊዮን የሚሆኑ የተለያዩ የደህንነት ካርዶች የማምረት አቅም ያለው የጃፓኑ ኩባንያ ማምረቻውን በቦሌ ለሚ ኢንዱስትሪ ፓርክ እንዲገነባ የመሰረተ ድንጋይ በተቀመጠበት ወቅት ነው። አምባሳደር ሺባታ በቀጣይ ሌሎች ኢንቨስትመንቶች በኢንዱስትሪ ፓርኮች ውስጥ ተግባራዊ በሚደረግባቸው አግባቦች ላይ እየሰሩ መሆኑንም አክለዋል። በተጨማሪም አምባሳደሩ ከኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ አክሊሉ ታደሰ ጋር የሁለትዮሽ ውይይት አድርገዋል። በውይይታቸውም ቶፓን ግራቪቲን የመሰሉ ሌሎች ግዙፍ የኢንቨስትመንት ካፒታልና አቅም እንዲሁም ልምድ ያላቸው ኩባንያዎች በኢንዱስትሪ ፓርኮች ውስጥ ኢንቨስት እንዲያደርጉ በጋራ ለሚሰሩ ስራዎች አቅጣጫ አስቀምጠዋል። መረጃው የኢንዱስትሪ ፓርኮች ልማት ኮርፖሬሽን ነው። በመጨረሻም ከዓለም አቀፍ ምንጭ ወዳገኘነው የቢዝነስ መረጃችን እናልፋለን። ዓለም አቀፉ የገንዘብ ተቋም አይኤምኤፍ የ2024 የናይጄሪያ ኢኮኖሚ እድገት ትንበያ 3.3% እንደሚጠበቅ አስታወቀ። የዓለም አቀፉ የገንዘብ ተቋም ባለፈው ዓመት ከነበረው የ2.9% የናይጄሪያ ኢኮኖሚ በ2024 በሚጠበቀው የእድገት ትንበያውን የአገልግሎትና የንግድ ዘርፎች የጎላ ሚና እንደሚኖራቸው ጠቅሷል። የናይጄሪያው ፕሬዚዳንት ቦላ ቲኑቡ ወደ ስልጣን ከመጡ ጀምሮ ከፍተኛ ወጪ የሚጠይቁትን የነዳጅና የኤሌክትሪክ ድጎማዎችን በመቀነስ እንዲሁ የናይጄሪያ መገበያ የሆነው የናይራ ዋጋ በዓመት ሁለት ጊዜ በማሳነስ በኦፊሴላዊና ትይዩ የገበያ ምንዛሬ ዋጋ መካከል ያለውን ልዩነት ለማጥበብ ሰፊ ማሻሻያ ማድረጋቸው ይታወሳል። ይህን ተከትሎ በሚቀጥለው ዓመት በኢኮኖሚው ላይ የእድገት ቁጥር ለውጥ ቢኖርም ሀገሪቱ ካላት የሕዝብ ቁጥር አንጻር ግን የሚጠበቀው እድገት አጥጋቢ እንዳልሆነ ተመላክቷል። መረጃው የሲኤንቢሲ አፍሪካ ነው። ተመልካቾቻችን፣ የቢዝነስ ዘገባ መረጃዎቻችን እነዚህ ነበሩ። መረጃዎቹን በማቅረቡ ሜሮ ሙልጌታ አብሬያችሁ ቆይታ አደረግኩኝ። ከቀሪ ፋና ዘጠና ዝግጅቱ ጋር መልካም ምሽት ይሆንላችሁ።